ሰላም የዩቲዩብ ቤተሰቦቼ፣ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ በጣም በቀላሉ በቤታችን ልናዘጋጀው የምንችለውን ጣፋጭ የአናናስ ጭማቂ እና የአናናስ እጅግ በጣም ደስ የሚል ጣዕም ያለውን የአናናስ ትኩስ መጠጥ እንሰራለን። እስከዛው አብራችሁን ቆዩ፣ እስከ መጨረሻው ተከታተሉን። መጀመሪያ ላይ እንደምታዩት ከላይ በትንሹ ነው እንደዚህ ማነሳው። ከዛም በፊት ደግሞ በደንብ መታጠብ አለበት። እኔ አጥበዋለሁ፣ ለመጠጡም ከዚህ ስለምወስደው ከዛ ከላይ በደንብ ውስጥ እስከ ስጋው ሳይሆን በትንሹ ከላይ ከላይ ነው እንደዚህ ማነሳው። ከዛ እንደዚህ ቆራረጠውና ከላይ እንደምታዩት ቆራረጠውና ሁለቱንም part ሁለቱ ቦታ ያደረኳቸውን ናቸው። እንደ ሁለቱንም ቆራርጬ እንደዚህ እጠቀማለሁኝ። ታሸገውን ጁስ ከመጠቀም እንደዚህ በቤታችን እያዘጋጀን ብንጠቀም በጣም ለጤናችንም ጥሩ የሚሆነው fresh ነውና ማንኛውም ሆነ ብርቱካን ሊሆን ይችላል፣ የተለያዩ የፍራፍሬ ጁስን በቤታችን ብንጠቀም ይመከራል። ለጤናችን በጣም መጥፎ ስለሆነ የታሸገ ጁሶች ለልጆቻችን በተለይ ለጥርስ ምናምን ብዙ የሚመከር አይደለም እና በቤታችን እንደዚህ እያደረግን መጠጣት እንችላለን። ለትልቅም ለትንሽም healthy ነውና በቤታችሁ እየተጠቀማችሁ በተለይ በተለያዩ መንገድ መጠቀም ይቻላል እና አናናስን እንደዚህ እያደረኩኝ ነው እኔ እየቆራረጥኩኝ እንደዚህ ሁለት ቦታ የሆነውን ከላይ ያለውን part እንደዚህ ቆዳውን አነሳና ከዛን ከላይ ትንሽ ትንሽ ጠቆር ያለውን በዚሁ መልኩ አነሳዋለሁኝ። ለመጠጤ የምጠቀመው ይህንን ነውና ከላይ ከላይ በስሱ በስሱ እያደረኩኝ ጠቆር ጠቆር ያለውን part በስሱ እያደረኩኝ አነሷለሁኝ ማለት ነው። ከዛን ይሄ ደግሞ የተቆራጨ ያነሳሁትን ለሻይ ወደ አንድ ጎን አደርገውና ይሄንን በክቡ እንደዚህ ቆርጠውና ውስጡ ያለውን የእንጨት አይነት ያለውን ጠንከር ያለ part አነሳዋለሁኝ። እንደዚያ እያደረኩኝ እናንተ እንደዚሁም ማንሳት ትችላላችሁ። ልክ ጎኑን እየቆራረጣችሁ ስታነሱት ራሱ ይታወቃችኋልና መሀል ላይ ያለው በጣም ጤናማም ነውና ያንን ጠንከር ያለ part ያነሳነውንም ለማፍላት እዛው እናደባልቀዋለን። ይህ እንደምታዩት እኔ በረዶ አዘጋጀሁኝ። ከዛ እንደዚህ አንድ ላይ በደንብ ቀዝቀዝ ብሎ ደስ የሚል የ smooth አይነት ይሆንልናል ጁሳችን። ውሃ እንደዚህ ተጠቀምኩኝ። ውሃ አልፈልግም normal የምትሉ ካላችሁ እንደዛም ትችላላችሁ። ውሃ አለማድረግም ትችላላችሁ። So ከዛ ትንሽዬ ስኳርም ማድረግ ትችላላችሁ። እኔ ግን ስላልፈለግኩኝ አላደረግኩኝም። ባዶውን ነው እንደዚህ የተጠቀምኩት ለጁስ ልጆቹም ስለሚጠጡ እንደዚሁ ይሻላል በሚል so እናንተ ከፈለጋችሁ መጨመር ትችላላችሁ። እኔ መፍጫዬ ላይ እንደዛ አደረግኩና በደንብ ድቅቅ እስኪያደርግልኝ እየፈጨሁ ነው። ከዛ እስከዛ ደግሞ የማጣሪያ ወይም ማጥለያ ማጠልበትን እቃ አዘጋጀው። ከዛ ማጥለያ መጣሁኝ ሶሱ ላይ አጠልበታለሁ ጨምርና ከዛን ቅድም ያዘጋጀነውን እዚህ ላይ እናፈላለን። ቀረፋ ማድረግ ትችላላችሁ፣ የሻይ ቅርንፉድም ማድረግ ትችላላችሁ። እኔ ግን የእሱን taste ብዙም አይደለውም እና ለዛ ነው ብዙም ይወዳሉና እንደዛ መጠቀም ትችላላችሁ።
ጁሳችን ይህን ይመስላል። ቪዲዮን ከወደዳችሁ share፣ like፣ subscribe ማድረጉን እንዳትረሱ። ሰላማችሁ ይብዛልኝ። በአዲስ ቪዲዮ እስክመጣ ድረስ bye bye።